السلام عليكم ورحمة الله وبركاته። ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ራሴ ተጠቅሜው ቆንጆ ነው የምለውን ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? ክሬም ሀማምና ባልዚኑ ወይም ፈሳሹ ነጭ ሽንኩርት ነው ማለት ነው። ለነጭ ሽንኩርትና ቅባት ማንኛውም ቅባት ብቻ ፈሳሽ ሲሆን በሱ የሸሸ ጸጉር ከፊት ለፊታችን ከግንባራችን የገባ ወይም በራ ማለት ነው። በነጭ ሽንኩርት በፈለጋችሁት ዘይት አርጋችሁ መጠቀም ትችላላችሁ ማለት ነው። እንዴት ነው የምትጠቀሙት? አራትም ወይም ሶስትም ሀባ ነጭ ሽንኩርት ሊሆን ይችላል። እሱን በመፈቅፈቂያ ፈቅፈቅ አርጋችሁ በሆነ ጎድጓዳ ቦታ አርጋችሁ ሃይላንድም ሊሆን ይችላል፣ ሌላም ነገር ብቻ ለአቀባብ የሚመችና የሚገጠም መሆን አለበት ማለት ነው። ሽታው በጣም እንትን ስለሚል ስለሚኖረው ሽታ በጣም አለ። ያው ታውቃላችሁ ነጭ ሽንኩርት በጣም ነው የሚሸተው፣ ያስቸግራል ማለት ነው። እሱን ከግንባራችን ለሸሸ ጸጉር በራ የሆነ ያው ታውቃላችሁ ብዙ ጊዜ ቶሎ ብሎ የእንትናችን በራችን ጸጉር በጣም ይሳሳልና ወደ ውስጥ ይገባል። ለዛ በጣም አሪፍ ነው። ጀርቡት፣ ሞክሩት። የምትጠቀሙ ያው የተጠቀማችሁ ታውቁታላችሁ። ያልተጠቀማችሁ ደግሞ ከግንባራችሁ ለሸሼ ይሄን ሞክሩት ማለት ነው። እወት እኔ አይቼዋለሁኝ። ያው ግን ለውጥ አይመጣም። በ15 ቀን ለውጥ አይመጣም። በ15 ቀን ችግ ብሎ በራችሁ ወይም ግንባራችሁ ጸጉር ቶሎ ብሎ እንትን አይልም። ያለ መሰልቸት ለ5 ደቂቃ በጣታችሁ ላይ አድርጋችሁ ለ5 ደቂቃ ያክል የተወሰነ ታሹታላችሁ ማለት ነው ግንባራችሁን። ከዛ ለ30 ደቂቃ ለ20 ደቂቃ ተውት። ሙሉ ጸጉራችሁን ባትታጠቡት ራሱ ያው ከግንባራችሁ ያስነካችሁትን ቱቦ የነካውን ቦታ ብቻ ማጽዳት ትችላላችሁ ማለት ነው። ሽታ እንዳይኖረው ያው በጣም ስለሚሸት ነጭ ሽንኩርቱ ማለት ነው። እንደዛ ማድረግ ትችላላችሁ። በ3 ቀን በ4 ቀን እንደዛ ማድረግ ከከበዳችሁ በሳምንት አንድ ጊዜ አላገል መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው። ጸጉር ያስወጣል ማለት ነው። ጸጉራችን የበራችን የገባው ወይም ከግንባራችን የሸሸው ጸጉር ይሰጠዋል፣ እንደገና እንደ አዲስ ይበቅላል ማለት ነው። እና ሞክሩት እህቶቼ፣ የብዙዎቻችን ጸጉር ቶሎ ብሎ ይሸሻል ማለት ነው። ያው ክሬም ምናምን ስለምንጠመጠምበት ጸጉራችን ወደ ውስጥ እንትን ይላል ማለት ነው፣ ይገባል ማለት ነው፣ ይሸሻል ወደ ውስጥና ነጭ ሽንኩርት በጣም አሪፍ ነው። አታ በዘይት መጠቀም ካልፈለጋችሁ ያው ብቻው እንትን ብሎ መፈግፈግ በጣም እንትን ይላል ያማልና ህመም ስለሚኖረው ግን በዘይት ታደረጋችሁት ዘይቱና ነጭ ሽንኩርቱ በጣም እንትን ስለሚል ነጭ ሽንኩርቱ የነጭ ሽንኩርቱ ዘይት ስለሚሆን ያንን ዘይቱን ብቻ ማሸት ይሆናል ማለት ነው። ግንባራችሁን የተወሰነ እንትን ደቂቃ ለ5 ደቂቃ ያክል በደንብ አርጋችሁ እሽት አድርጉት ማለት ነው። ከዛ ለውጥ ታዩበታላችሁ፣ ተጠቀሙበታላችሁ፣ ሞክሩት። ሀማም ክሬሙ ለበዛ ጸጉር፣ ጸጉር ለሚረግፍ፣ ለሚነቃቀል፣ በጣም ብዛት ላለው ጸጉር ስትሞሽጡት የሚያስቸግራችሁ ከሆነ በጣም አሪፍ ነው። ሽታ የለውም። ያው የቱም ምስል ስላለው ሽታ ይኖረዋል ብላችሁ ልታስቡ ትችላላችሁ። ግን ምንም አይነት ሽታ የለውም። ምንም አይነት ጠረን የለውም። ሽታው በጣም ቆንጆ ነው። በጣም አሪፍ ነው። ሻወር ከወሰዳችሁ በኋላ ጸጉራችሁን ያኔ በሻምፖ ከታጠባችሁ በኋላ ለ5 ደቂቃ ያክል የጸጉራችሁን ዛላ በዚህ ታጠቡት ማለት ነው። ለ5 ደቂቃ ያህል ካቆያችሁት በኋላ ከዛ በውሃ ብቻ ታጠቡት ማለት ነው። ከዛ በኋላ ግን በሻምፖ መታጠብ አያስፈልግም ማለት ነው። በፊት በሻምፖ ከታጠባችሁ በኋላ ይሄን ለ5 ደቂቃ ያክል ጸጉራችሁን ብቻ የጠጉራችሁን ዛላ ብቻ እሽት አድርጋችሁ ለ5 ደቂቃ ያክል ተውት። በጣም ቆንጆ ነው። ለሚሰባበር፣ ለሚነቃቀል፣ እንደዚህ ጸጉር ብዙ ሆኖ ለመሞሸጥ ለሚያቅተው፣ ለሚያስቸግረው ሰው በጣም ይሄ ቆንጆ ነው። ልዝብ ነው የሚያደርገው።
እንደገና ስትሞሽጡት ደግሞ ጸጉራችሁ አይቆጣጠርም፣ አያስቸግርም ማለት ነው። ብዛት ብዛት ጸጉራችሁ ብዙ የሆነ እንደዚህ ያው የኛ ጸጉር ትንሽ ያስቸግራል የሚረግፍ እና እንደዚህ ብዝት ብሎ ለመሞሸጥ ምን ጊዜ ስተሸዋር እስከ ሸዋር ከምታደርጉት፣ ያው ስተሸዋር ጸጉር ይጎዳል። በዚህ አርጉኝ አይልም። ያኔ እንደዚህ በስተሸዋር ግድ ሞሽጡኝ አይላችሁ ማለት ነው። በሙሽጥ ብቻ መሞሸጥ ትችላላችሁ ማለት ነው። አያስቸግርም። ልዝብ ስለሚል በጣም ቆንጆ ነው ማለት ነው። ሀማም ክሬሙን ሞክሩት። የሞከራችሁት ታውቁታላችሁ፣ ያልሞከራችሁት perm ከምትቀቡ ጸጉራችሁን ሌላ ሌላ ነገር ከምታስነኩ ይህ በእንደዚህ ብትታጠቡ በጣም መልካም ነው ማለት ነው። እኔ ራሴ ሁለቱንም ጀርቤዋለሁ። በጣም ቆንጆ ነው። በጣም ሀሪፍ ነው። እናንተ ማየት ትችላላችሁ ከመጠቀማችሁ በፊት ማንኛውም ቦታ ላይ ታገኛላችሁ፣ ጉግል ላይ ታገኛላችሁ፣ ዩቱብ ላይ ካገኛላችሁ ጽፋችሁ ማየት ጸጉራችንን አይጎዳም ይጎዳል ብላችሁ ማለት ነው አመዛዝናችሁ መጠቀም ትችላላችሁ። ሀማም ክሬሙ በጣም ቆንጆ ነው። ብዛት ለእኛ ጸጉራችን በጣም ብዛት ስለሚኖረው ለመሞሸጥ ስለሚያስቸግረን ይህ በጣም ቆንጆ ነው ማለት ነው።